በቅማንት ሕዝብ ላይ እየፈጸመ ያለውን ወከባ አጠናክሮ ቀጥሏል ሲሉ የብሔረሰቡ ታጋዮች ገለጹ። የአማራ ፋኖ ታጣቂ ቡድን ያጠለቀውን ጭንብል በማውለቅ ትክክለኛ ገጽታውን እያሳየ ነው ተባለ። አማራ ክልል ውስጥ በሚገኘው የኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ ከትናንት ጀምሮ ብሔር ተኮር ግጭት እንዳለ ተነገረ። የኦጋዴን ብሔራዊ ነጻነት ግንባር መስራችና ሊቀመንበር አብዱረህማን መሀዲ በሶማሌ ሕዝብ ላይ የተፈጸመው ወንጀል የብሔራዊ ምክክር አጀንዳ አንዱ አካል እንዲሆን ጠየቁ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም ዕለታዊ ዜናችንን ጀምረናል። ወደ ዝርዝሩ እናልፋለን። የአማራ ክልል ብልጽግና በቅማንት ሕዝብ ላይ እየፈጸመ ያለውን ወከባ አጠናክሮ ቀጥሏል ሲሉ የብሔረሰቡ ታጋዮች ገለጹ። ታጋዮች ለጣቢያችን እንደተናገሩት ከሆነ በአይከል ከተማ አስተዳደርና በጭልጋ ወረዳ የሚሰሩ የመንግስት ሰራተኞችን አመራሩ ሰብስቦ የቅማንትን ኮሚቴና ጥያቄ የሚያወግዙ የአቋም መግለጫ እንዲያወጡ ማድረጉ ታውቋል። የአቋም መግለጫው የተዘጋጀው በመንግስት ሰራተኞች ስም ይሁን እንጂ በወረዳው ጥቂት አመራሮች የተዘጋጀ መሆኑ ግልጽ ነው ብለዋል ታጋዮች። በዚህ ጉዳይ መረጃ የሰጡን የመድረኩ ተሳታፊዎች ጭልጋ ወረዳን ቁጥር 1 እና ቁጥር 2 ብሎ የከፈለው መንግስት ከብሔር ጽንፈኝነትና ከዋልታ ረገጥ የብሔር ፖለቲካ ወጥተን ከመንግስት ጎን እንሰለፋለን በማለት ሁለት ተጻራሪ ሀሳቦች ተነስተዋል ይላሉ። የአቋም መግለጫ የሚጻፈው የውይይቱ ተሳታፊዎች የሰጡት የተለያየ ሀሳብ ተጠቃሎ ድምዳሜ ላይ የተደረሰበት ጉዳይ በመጨረሻ ተዘጋጅቶ ይቀርባል እንጂ የአቋም መግለጫ በግለሰቦች ተዘጋጅቶ ለዛውም ደግሞ ውይይቱ ከመደረጉ አስቀድሞ የተዘጋጀ የአቋም መግለጫ አይተንም ሰምተንም አናውቅም በማለት ድርጊቱን አስቂኝም አስገራሚም ነበር ብለዋል። በተለይም በአካባቢያችን እየተፈጸመ ያለውን እገታ፣ ዝርፊያና ግድያ አጥብቀን እናወግዛለን የሚለው የአቋም መግለጫ ታስቦ የነበረው የቅማንትን ኮሚቴ ስም ለማጠልሸት ቢሆንም በተገላቢጦሽ የዚህ ወንጀል መሪ ተዋናይ የሆነውን የአቋም መግለጫ አዘጋጅ አመራርና የፋኖ ታጣቂን እንዲሁም ወንጀሉን እንዲተባበሩ በመንግስት ባለስልጣናት ተልዕኮ የተሰጣቸውን ተከፋይ ግለሰቦች ወንጀል ሜዳ ላይ ያሰጣ የአቋም መግለጫ ሆኗል ሲሉ የመረጃ ምንጮቻችን ገልጸውታል። ፋኖ በየጊዜው የሚያፈናቅላቸውንና እያፈናቀላቸው ያለውን ዜጎች ወደ ቀያቸው እንዲመለሱና እንዲቋቋሙ እናደርጋለን የሚል ሀሳብ ተሰንዝሯል ያሉት የመረጃ ምንጮቻችን ከፖለቲካ ፕሮፓጋንዳ አልፎ አይተገበርም እንጂ መልካም ሀሳብ ነበር ብለዋል። በአጠቃላይ ያለምንም ጥያቄና አሳታፊነት በመድረኩ የተነበበው የአቋም መግለጫ የግለሰቦችን ፍላጎትና የቅማንትን ሕዝብ ጥያቄ የሚኮንን ይዘት ያለው ጽሑፍ ነበር ያሉን አንዳንድ የውይይቱ ተሳታፊዎች ልዩነትን አስወግደን አማራና ቅማንትን አንድ እናደርጋለን የሚል የጨፍላቂነትና የብሔር ልዩነት እንደ ችግር የታየበት ጭፍን አስተሳሰብ የተስተናገደበት መድረክ ነበር ብለዋል። በማንኛውም የመንግስት እንቅስቃሴና በቅማንት ጉዳይ አስተያየት ከመስጠት እንዲቆጠብ በተደጋጋሚ ማስጠንቀቂያ እየተሰጠው ያለው የመንግስት ሰራተኛም የሚባለውን ሰምቶ የሚያዝነውም አዝኖ የሚቀልደውም ቀልዶ ከመውጣት ውጭ አስተያየት ከመስጠት መታቀቡን የመረጃ ምንጮቻችን አክለው ገልጸዋል። የአማራ ፋኖ ታጣቂ ቡድን ያጠለቀውን ጭንብል በማውለቅ ትክክለኛ ገጽታውን እያሳየ ነው ተባለ።
ፋኖ አማራ አስታጣቂ የለውም፣ ደሞዝ የለውም። እንዳልኩት ነፃ ያወጣውን መሬት ግን ነፃ ያወጣውን መሬት እነ ወልቃይት፣ እነ ራያ፣ እነ መተከል ነፃ ወጥቷል። በሕይወት ደሙን አፍሶ ነፃ ያወጣውን መሬት ግን ለሞት የተሰለፈ ኃይል ለልማት ደግሞ ጎን በጎን ማስቀጠል አለበት። ይህን መንግስት እውቅና ወስዶ ፈቃድ እንዲያደርግ እንጠይቃለን። እየበላ ይሙት፣ ትጥቁን እያሟላ ይሙት እና ይህን አንድነታችን አይለይብን። ደስ ብሎ ያለን።
ከጅምሩ አመሰራረቱ ኢመደበኛ የሆነው የአማራ ፋኖ ራሱን የኢትዮጵያ እንደራሴ አድርጎ ሹሞ ሌሎች ኢትዮጵያውያንን እኔ ያውቅላችኋለሁ ማለት ከጀመረ ሰንበትበት ብሏል። ከአንድ ዓመት በፊት በተቀሰቀሰው የእርስ በርስ ጦርነት ሀገሪቱን በፕሮፓጋንዳ ሲንጣት መቆየቱ አይዘነጋም። የአማራ ኢሊቶችና ጽንፈኛ ባለስልጣናት አይዞህ የሚሉት ይህ ኢመደበኛ ታጣቂ ደማቅ ቀለም ካሉት ኢትዮጵያውያን መካከል አንዱ የሆነውን የትግራይን ሕዝብ እንደ ሕዝብ በጠላትነት በመፈረጅ በትግራይ ሕዝብ ላይ ዘግናኝ ወንጀሎችን ከመከላከያ ጀርባ በመሆን ሲፈጽም መቆየቱን የተለያዩ መረጃዎች ያሳያሉ። በአብይ አህመድ መንግስትና በኢሳያስ አፈወርቂ በተጠነሰሰው የስልጣንና የበቀል ጦርነት ከሁለቱም ጎን በመሰለፍ የትግራይን ሕዝብ የወጋው የአማራ ታጣቂ የትግራይ ኃይሎችና የትግራይን ሕዝብ ኢትዮጵያን ሊወጋ የተዘጋጀ ጠላት አድርጎ ፕሮፓጋንዳ ሲነዛ መቆየቱ አይዘነጋም። የአማራ ክልል ታጣቂ የተለመዱ ተግባራቱ ከዘውዳዊ ስርዓት አስተሳሰብ ውጭ ያለውን ክልልም ሆነ ብሔር እንደ ጠላት ፈርጆ ኢትዮጵያን ሊያጠፋ የተነሳ ባንዳ የሚል ቅጥያ ስም በመስጠት መጨፍጨፍ ነው። ሰሞኑን ፋኖ የያዘውን የመሬት ወረራና የወረራ ጉጉት የሚጠበቅ ነው የሚሉን አንድ ስማቸው እንዲጠቀስ የማይፈልጉ የአዲስ አበባ ዩኒቨርሲቲ አንጋፋ መምህር ሰሞኑን ፋኖ ራያና ወልቃይት ለፋኖ ይሰጠው ነፃ ያወጣውን መሬት እየበላበት ይሙት ማለቱን አውስተው በተመሳሳይ በቅማንት፣ በኦሮሞ ኬሚሴ፣ በአገውና በጉምዝ ላይም የወልቃይትና የራያ እጣ እንዳይገጥማቸው እሰጋለሁ ብለዋል። አስተያየት ሰጫችን አክለውም ከ2007 ዓ.ም ጀምሮ ያለ እረፍት ለተከታታይ ዓመታት እስካሁን በቅማንት ሕዝብ ላይ ጦርነት በመክፈት ቅማንትን ከእርስቱ ጠራርጎ በማጽዳት የመሬት የባህልና የታሪክ ወረራ እየተደረገ እንደሚገኝ ገልጸዋል። በተለይም በጎንደር አካባቢ የጽንፈኛ ቡድን ባህሌና ታሪኬ ነው ብሎ የሚያሳያቸው ከቅማንት የተነጠቁ መሆናቸውን የጠቀሱት አስተያየት ሰጫችን የቅማንትን ሕዝብ በማፈናቀል፣ በመግደልና በማሰር እንዲሁም በማሳደድ የቅማንትን ቤት መሬትና ንብረት በቋራ፣ በመተማ፣ ጎንደር ከተማን ጨምሮ ያለምንም ከልካይ እየተጠቀመበት እንደሚገኝ አስታውሰዋል። ይህን ዘውዳዊ ስርዓት ናፋቂ ሁሉም ኢትዮጵያዊ ሊታገለው እንደሚገባም አስተያየት ሰጫችን አክለው አሳስበዋል። አማራ ክልል ውስጥ በሚገኘው የኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ ከትናንት ጀምሮ ብሔር ተኮር ግጭት እንዳለ ተነገረ። ትናንት ከሰዓት በኋላ ጀምሮ በጅሌ ጥሙጋ ወረዳ ጅውሃ ነጊሶና አለየ በተባሉ አካባቢዎች ንጹሃን ላይ ያነጣጠረ ተኩስ ተከፍቶ እንደነበር ታውቋል። የኦሮሞ ብልጽግና ባለስልጣናትና የአማራ ብልጽግና ባለስልጣናት የገቡበትን የስልጣን ሽኩቻ ተከትሎ አንዱ አንዱን ጠልፎ በሚጥል መልኩ ክልላቸውን ወክለው በሚሰጡት መግለጫ ህዝቡን ወደ ለየለት ግጭት ውስጥ እንዳያስገባው ከፍተኛ ስጋት ፈጥሯል። ትናንት ከሰዓት ጀምሮ ጅሌ ጥሙጋ ላይ በተከፈተው ንጹሃን ላይ ያነጣጠረ ተኩስም በአካባቢው የኦሮሞ ብሔረሰብ ነዋሪዎች ላይ ያነጣጠረ በመሆኑ ችግር ፈጣሪው እስካሁን በግልጽ ባይታወቅም በርካታ የመረጃ ምንጮች ግን የአማራ ፋኖ ነው እያሉ ይገኛሉ። ይህ ንጹሃን ላይ ያነጣጠረ ጥቃት ብሔር ተኮር መልክ ይዟል የሚሉት የመረጃ ምንጮቻችን ዛሬ ደግሞ ከጠዋት ጀምሮ ከሸዋሮቢት ወደ ደሴ መውጫ በተለምዶ ጀጀባ ተብሎ ወደሚጠራው አካባቢ ተስፋፍቶ ማደሩን ጠቁመዋል። የተፈጠረው ችግር አስቸኳይ እልባት ካልተሰጠው ወደ ለየለት የብሔር ግጭት እንዳያመራ ስጋት አለን የሚሉት የመረጃ ምንጮቻችን ችግሩ የተፈጠረው ከደሴ ወደ አዲስ አበባና ከአዲስ አበባ ወደ ኮምቦልቻና ደሴ በሚወስደው ዋና መንገድ አካባቢ መሆኑ ደግሞ ይበልጥ አሳሳቢ አድርጎታል ብለዋል። በሌላ በኩል ደግሞ የአማራ አክቲቪስቶች ሸዋሮቢትን ጨምሮ በጅሌ ጥሙጋ አካባቢ የተፈጠረውን ግጭት የቀሰቀሰው ኦነግ ሸኔ ነው በሚል ፋኖ ተነሳና አካባቢውን አረጋጋ በማለት እየቀሰቀሱ ይገኛሉ። ትናንት ከሰዓት ጀምሮ ቀደም ሲል በጠቀስናቸው አካባቢዎች ግጭቶች ስለመቀስቀሳቸው እንጂ የችግሩ ፈጣሪ ማን እንደሆነና በተከፈተው ተኩስም በሰውና በንብረት ላይም የደረሰው ጉዳት እስካሁን አልታወቀም። ከአንድ ዓመት በፊት ሚያዝያ ወር ላይ በዚህ አካባቢ በተፈጠረው ችግር አጣዬ ከተማ እንድትወድም መደረጓ አይዘነጋም። የኦጋዴን ብሔራዊ ነጻነት ግንባር መስራችና ሊቀመንበር አብድረህማን መሀዲ በሶማሌ ሕዝብ ላይ የተፈጸመው ወንጀል የብሔራዊ ምክክሩ አጀንዳ አንዱ አካል እንዲሆን ጠየቁ። ሊቀመንበሩ በክልሉና በፌዴራሉ መንግስት የጋራ ትብብር በሶማሌ ሕዝብ ላይ ተፈጽሟል ያሉትን የዘር ጭፍጨፋ በቅርቡ በኢትዮጵያ ይካሄዳል በተባለው የብሔራዊ ምክክር መድረክ እንዲካተት ከቢቢሲ ጋር በነበራቸው ቆይታ ጠይቀዋል። ህዝባችን ካሳ ይፈልጋል ያሉት አቶ አብድረህማን የኢትዮጵያ መንግስት በሀገር ስም በሶማሌ ህዝብ ላይ ወንጀል እንደፈጸመ በመግለጽ የተፈጸመው የዘር ማጥፋት ወንጀልም በመረጃ የተደገፈ ስለመሆኑ ጠቅሰዋል። በሶማሌ ህዝብ ላይ ተፈጸመ ስላሉት ወንጀል መንግስት እንደ ሀገር ምላሽ መስጠት እንዳለበት ያሳሰቡት ሊቀመንበሩ ጉዳዩ በቀጣይ ይደረጋል ተብሎ በታሰበው የብሔራዊ ምክክር መድረክ አጀንዳ ሆኖ መቅረብ እንዳለበት አሳስበዋል። በተፈጸመው ወንጀል በርካታ ህጻናት ወላጅ አልባ ቀርተው በየቦታው ተጥለው እንደሚገኙ ከቢቢሲ ጋር በነበራቸው ቆይታ የተናገሩት አቶ አብድረህማን በመቶ ሺዎች የሚቆጠሩ ዜጎች ከመኖሪያ ቀያቸው ተፈናቅለው የት እንደደረሱ እንደማይታወቅና ከ50 ሺህ በላይ ሴቶች ተገደው መደፈራቸውንም አንስተዋል። አቶ አብድረህማን መሀዲ አክለውም በብሔራዊ ምክክሩ ለመሳተፍ ፈቃደኛ እንደሆኑና እንደ ድርጅት የሶማሌን ሕዝብ ጥቅም ሊያስጠብቅ የሚችል ቅድመ ሁኔታ እንዳላቸው ጠቅሰው፣ ነገር ግን የብሔራዊ ምክክር ሂደቱ አሳታፊ እንዳልሆነና በገዢው ብልጽግና ፍላጎት ላይ የተመሰረተ እንደሆነ ገልጸዋል። የሰላም እጦት አንገብጋቢና ጊዜ የማይሰጠው ጉዳይ እንደሆነና በሌሎች አካባቢዎች የሚኖሩ ኢትዮጵያውያን ጥያቄ መሆኑን ያነሱት አቶ አብድረህማን በአይሻ፣ በደገሃቡር፣ በሸለባ፣ በቀላቦና በሌሎች የክልሉ አካባቢዎች አሁንም ጭፍጨፋዎች ተጠናክረው መቀጠላቸውን ለቢቢሲ ተናግረዋል። ከጥቂት ሳምንታት በፊት 11 ኮሚሽነሮች የተመረጡለት ሀገራዊ የምክክር ኮሚሽን አባላቱ የገዢው መንግስት አስተሳሰብን የተላበሱና የሚያራምዱት ሀሳብም ብልጽግናዊ ነው በሚል ገና ከጅምሩ የመንኮላሸት አደጋ ተጋርጦበታል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።